ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊው Tech Talk with ሰለሞን በኢቢኤስ ተጀምሯል። ኢሜሎቻችን፣ ፎቶዎቻችን፣ social media ላይ post የምናደርገው ቪዲዮዎቻችን፣ አሁን ነው በ AI አማካኝነት generate የሚደረጉ content ኦች፣ ይሄ በሙሉ እጅግ በጣም ትልቅ የሆነ መጠን ያለው data ነው። ይሄ ሁሉ information ደግሞ የት ነው የሚቀመጠው ያላችሁ እንደሆነ በጥቅም ላይ የዋለው cloud የምንለው biocomputing የ biological molecule ወይም ደግሞ specifically እንደ ዲኤንኤ ያሉ ነገሮችን በመጠቀም የ computing task ን መፈጸም ወይም ደግሞ መረጃን store ማድረግ የሚቻልበት አዲስ አይነት የጥናትና የምርምር ዘርፍ ነው ማለት ነው። ATCG እንግዲህ ወደ ድሮ ባዮሎጂ ትምህርት ልመልሳችሁ ነው። እንግዲህ A ማለት adenine ነው። T ማለት thymine ነው። C ማለት cytosine ነው። G ማለት guanine ነው። 1 gram of DNA 455 exabyte of data መያዝ ይችላል። ይህን በ data center በ hard drive ብናስቀምጠው ሌላ level ነው የምንነጋገር ያለ ነው። በ2012 ዓ.ም. ሃርቫርድ ዩኒቨርሲቲ ውስጥ የሚገኝ የ genetic researcher ጆርጅ ቸርች የተሰኘ ግለሰብና ተመራማሪና team ኦቹ ባለ 53 ሺህ ቃል መጽሐፍ በዲኤንኤ ውስጥ store ማድረግ ችሎ ነበር። ማይክሮሶፍት እና University of Washington የተሰኘ ትምህርት ቤት በሲያትል እነዚህ researcher ኦች በጥምረት ሆነው 200 ሜጋባይት የሚያክልን data በ DNA ውስጥ store ማድረግ ችለው ነበር።